በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች ሁላችሁም እንደምን አላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ምሕረቱን ከኛ ያላራቀ በቸርነቱ ጠብቆ ሁላችንንም በቤቱ እንድንገኝ ከቤቱም ተገኝተን ደግሞ እንደ መላእክት እንድናመሰግነው ቃሉንም እንድንማር ስላበቃን ስሙ የተመሰገነ ይሁን። እንደ ልዑል እግዚአብሔር ፈቃድ ዛሬ ሰሞኑን ሁሉ በዓል አድርገን የምናየውን የመንፈስ ቅዱስ ስጦታ የሚለውን ርዕስ መሰረት አድርገን እንደ እግዚአብሔር ፈቃድ እንማማራለን። የዚህን ኃይለ ቃል መሰረት በማድረግ የሐዋርያት ሥራ ምዕራፍ 2 ጀምሮ ያለውን ሙሉ ስለ መንፈስ ቅዱስ ስጦታ የሚገልጽ በመሆኑ በሰሞኑ ሁሉ ስንማረው ነበረ። ከምግባር ጋር አያይዘን እንድናየው በእግዚአብሔር ፈቃድ ለእኔም ለእናንተ የሚገባውን እንዳቀብላችሁ እንድትጸልዩልኝ፣ እናንተንም ደግሞ ልቡናችሁን ከፍቶ በልቡናችሁ ላይ እንደ ልድያ የሚገባውን ፍሬ እንድታፈሩበት ልቡናችሁ እንዲመዘግበው የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። በእውነቱ ሁላችንም እንደምናውቀው ጌታ ካረገ በኋላ ሐዋርያትን ከኢየሩሳሌም እንዳይወጡ አጽናኝ የሆነውን መንፈስ ቅዱስን እንደሚልክላቸው ከነገራቸው በኋላ እነሆ ማርቆስ እናት ቤት በኢየሩሳሌም ከሚገኘው 120ው ቤተሰብ በአንድነት ተሰብስበው ይጸልዩ ነበረ። ሁላችሁም እንደምታውቁት ከትንሣኤው በኋላ በመካከላቸው እየተገኘ አብሮ እየበላ እየጠጣ ሲረበሹ ሰላም ለእናንተ ይሁን እያለ እያረጋጋ ምስጢርን እየገለጸላቸው እያስተማራቸው ከቆየ በኋላ እንግዲህ ከነሱ ወደ ሰማይ ባረገ ጊዜ የሰጣቸውን መመሪያ ተቀብለው በእውነቱ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንድነት ተሰብስበው ይጸልዩ ነበረ። ያቺ የ50ኛው ቀን በዓል በደረሰች ጊዜ ምን እንደተፈጸመ ምን እንደተከሰተ ነው የምንመለከተው። ይህን የጻፈልን ሉቃስ ነው። ሉቃስ በእውነቱ ብዙ ተሰጥኦ ጸጋ ያለው ሰው ነው። በሚገባ ታሪክን የሚመዘግብ ዘጋቢ፣ ባለሙያ፣ በአሁኑ አባባል አርቲስት እንደሚባለው የሕክምና ሙያም ያለው ፍጹም ትሁት፣ እንደገና የእመቤታችንን ስዕል እንኳን የሳለ እሱ ከመሆኑ አንጻር ይህንንም ታሪክ አንድ ሳይቀር የሐዋርያት ሥራ የመዘገበው እሱ ነው። ስለዚህ መንፈስ ቅዱስ በምንልበት ጊዜ ከሦስቱ አካላት አንዱ አካል ራሱ የሦስቱ ስም እግዚአብሔር ተብሎ የሚጠራው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ከምናምነው ከምናመልከው የራሱ አካል ያለው አጽናኝ በሌላ በኩል የተባለው ለነሱ በዛ በ50ኛው ቀን በወረደ ጊዜ እንደምንመለከተው ሙሉውን ቃሉን ባነበው የበለጠ ግልጽ ይሆንልናል። በዓለ 50ው የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እንግዲህ እያንዳንዱን ስንመለከተው መንፈስ ቅዱስ በእሳት መልክ መጀመሪያ ድምፀ ነጎድጓዱ የተሰማበትን ተከፋፍሎ በእያንዳንዳቸው ላይ እንደወረደ፣ ልክ እንደወረደም ደግሞ በልሳኖች ይናገሩ እንደነበረ ያመለክተናል። ልሳን ማለት እዚህ ባጭሩ እየተነተነው እንድንሄድ ቋንቋ ማለት ነው። ትርጉም ያለው ቋንቋ። ለምሳሌ በሀገራችን ከ80 በላይ ቋንቋዎች አሉ። እነዛ ቋንቋዎች ለሰው ልጆች የተሰጡ ናቸው። እንስሳት እንኳን የሚናገሩበት ቋንቋ አላቸው። ከሐዋርያት መካከል በዓለም ላይ ከሚነገሩት ቋንቋዎች ከ70 በላይ ቁጥራቸው እጅግ የበዛ ቋንቋ እንደተገለጸላቸውና በመንፈስ ተሞልተው እንደሚናገሩ ያመለክተናል። ከቁጥር 5 ጀምሮ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋ ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የፓርቲና የሜድ የኤላሜጥም ሰዎች፣ በሁለት ወንዝ መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲዎችም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን፣ በቋንቋችን ሲናገሩ እንሰማቸዋለን። ይህ ሁሉ ሰው፣ ይህ ሁሉ ሕዝብ ለምንድን ነው ኢየሩሳሌም የተገኘው ብላችሁ ብናስብ በታሪክ ወደኋላ በኢየሩሳሌም የፋሲካውን በዓል ሊያከብሩ ከየቦታው ይሰበሰቡ ነበር። ሁላችሁም እንደምታውቁት ይልቁንም ኢትዮጵያውያን በዚህ በዓል ላይ እንደተገኙ ከመስቀሉ በመሸከም ካገዘው ስምዖን ቀሬናዊ ጀምሮ ለዚህ በረከት የታደሉ ናቸው። ከሚስጢር ተጓድሎባቸዋል። እዚህ እንደምናየው ከእስያም ይላል፣ ከፍርግያም ይላል። በአሁኑ ሰዓት ስማቸው ተቀይሮ ሊሆን ይችላል። ከሊቢያ ይላል። ሊቢያ ብዙ ጊዜ የክርስቲያን ሀገር እንደነበረች ነው የሚነገርላት። ብዙ ቅዱሳን ረግጠዋታል። ብዙዎቹ ቅዱሳን ቦታዎች የነበሩ ብዙ ሐዋርያት ጻድቃን የፈለቁባቸው የነበሩ ቦታዎች ናቸው። ከዛ ሁሉ የተሰበሰቡት ይህ መንፈስ ቅዱስ ድምፅ አሰምቶ በዛች ከተማ ሲወርድ እንደ ጉድ ተሰብስበው ምንድን ነው የወረደው ብለው ሁሉም ደንግጠው በአንድ ሐዋርያት ባሉበት ቦታ ላይ ተሰብስበው ነበረ። ሐዋርያትም በእያንዳንዳቸው ለእያንዳንዳቸው የሚገባውን የእግዚአብሔርን ድንቅ ስራ በቋንቋ ሲናገሩ ይሰሙ ነበረ። ያ ነው ያስደነቃቸው። ከዛ በኋላ እንግዲህ የሐዋርያት አለቃ ሁልጊዜ ችግር ሲነሳ፣ አንድ ነገር ሲመጣ ቶሎ ብሎ መልስ ለመስጠት የተዘጋጀ ነው ቅዱስ ጴጥሮስ እና ከ11ዱ ጋር ቆመ። ድምፁንም ከፍ አድርጎ እንዲህ አላቸው፣ አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እንደዚህ፣ ይቅርታ፣ በቅድሚያ ይህንን ከሰሙ በኋላ ብዙዎቹ የተገረሙት እያደነቁ፣ እኩሌቶቹ ግን ከተሰበሰቡት ሁሉ ደግሞ አላመኑም። በመንፈስ ቅዱስ የተናገሩትን የእግዚአብሔርን ቋንቋ አላመኑም። እኩሌቶቹ ምን አሉ? ጉሽ የወይን ጠጅ ጠጥተው ሰክረው ነው፣ ጠግበው ነው እንዲህ የሚሆኑት ብለው ተናግረዋቸው አምተዋቸው ነበረ። እንግዲህ በዓለም ሁልጊዜ የሚታየው ይሄ አንድ ክርስቲያን በቅዱስ መንፈስ ተጠብቆ በክርስትና ሕይወቱ ሲጓዝ በመንፈስ ቅዱስ የሚያገኘው ጸጋ ነው። እኩሌታው ደግሞ ያልገባው፣ የእግዚአብሔር መንፈስ ያልተረዳው ያንን ክርስቲያንም መከራ ያበዛበታል፣ የማይሆን ስምም ይሰጠዋል።
ስለዚህ ነው እንግዲህ እናንተ በዚህ የተሰበሰባችሁ ሕዝቦች ሆይ፣ እናንተ እንደምትሉት እኛ ጉሽ ጠላ ጠጥተን ሰክረን አይደለም ይህንን የምንናገረው እያለ ያለው ቅዱስ ጴጥሮስ። በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ የምነግራችሁን። ለእናንተ እንደመሰላችሁ እንደዚህ የሰከሩ አይደሉም። ከቀኑ ገና 3 ሰዓት ነው፣ በሀገራችን አቆጣጠር ማለት ነው። ጠዋት በዚህ ሀገር 9 AM ላይ ማለት ነው። በዛ ሰዓት ሰው ጠጥቶ አይሰክርም፣ ገና ጠዋት ነው። ይህን ያላችሁ ትክክል አይደለም። ነገር ግን ይህ በነቢዩ በኢዩኤል፣ ትንቢተ ኢዩኤል ላይ ምዕራፍ 2 ላይ አስቀድሞ ነቢያት ተናግረዋል። ምን ብለው ነው የተናገሩት? እግዚአብሔር በመጨረሻው ቀን እንዲህ ይላል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞ በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ በመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ሁሉ ይድናል ብሎ ነቢዩ አስቀድሞ ተናግሮ ነበረ። ይሄ ነው ያ እግዚአብሔር አሁን ወርዶ ለእኛ የተሰጠው የመንፈስ ቅዱስ ጸጋ አስቀድሞ ነቢዩ ተናግሮ ነበረ። እሱም ነው አሁን የምታዩት። እንግዲህ እግዚአብሔር ስራ ሲሰራ እንኳን የእግዚአብሔር ሰዎች አስቀድመው ዛሬ በእቅድ ብለን ልናሰፍረው እንችላለን። በትንቢት የተነገረው አንድ ቃል ሳይቀር ይፈጸም ስለነበረ ቅዱስ ጴጥሮስ ነቢዩ ያለው ነው የተፈጸመው። የእስራኤል ሰዎች ሆይ፣ እዚህ የተሰበሰባችሁ ሁላችሁም ይህንን ቃል ስሙ፣ ራሳችሁ እንደምታውቁት አለ። እንግዲህ አሁን ያ የተሰበሰበው ሕዝብ ብዙ አይደለም፣ 40 ቀን 50 ቀን ነው የሆናቸው። በዚህ 2 ወር ባልሞላ ጊዜ ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስን በቀራንዮ ሰቅለው ገርፈው የገደሉትን በእነሱ አባባል ያ አልጠፋም ነበረ እና እንዲህ ብሎ ይናገራል። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር ከሦስቱ አካል አንዱ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እነርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅ ሰቀላችሁ፣ ገደላችሁት። እነሆ እሱ ግን እግዚአብሔር ግን የሞት ጧርን አጥፍቶ አስነሳው፣ ተነሳው፣ ሞት ይዘው ዘንድ አልቻለምና። ይልቁንም ዳዊትን የሚወዱ ሰዎች ነበሩ። ያው አይሁዳውያን ብዙዎቹ ስለ ዳዊት፣ ስለ ሙሴ ትንቢት፣ ስለ ነቢያት ይገደናል ብለው ግማሹ ፈሪሳውያን ሆነው፣ ግማሹ ሰዱቃውያን ሆነው፣ ግማሹ ሴዎች ሆነው ተከፋፍለው ቢቆዩም በእነዚህ በሙሴ መጽሐፍና በነቢያቱ እንዲሁም በሌላው ቀናኢያን ነን ብለው ያውቁ ስለነበረ በተለይ ዳዊት የዳዊት ልጅ ይባላል አይደለም? ጌታችን መድኃኒታችን ኢየሱስ ክርስቶስ ይባላል። እሱን የመረጠበት ምክንያት ስለነበረ ይህን ደግሞ እነሱ በመጽሐፋቸው ጠንቅቀው ስለሚያውቁ እነሆ በመዝሙር 28 ቁጥር 25 ላይ ጌታን ዳዊት እንደዚህ ብሏል ስለሱ፣ ጌታን ሁልጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞ ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህንም መሰብሰብ ያይ ዘንድ አትሰጠውምና። የሕይወትን መንገድ አላሳወቀኝ፣ ከፊት ጋር ደስታን ትሞላብኛለህ። ይህንን ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ እነሆ ነቢዩ ዳዊት፣ ንጉሡ ዳዊት ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህንን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ይሄ የምታዩትን ይህን የምትሰሙትን ድንቅ ተአምራት እሱ ነው ያፈሰሰው። ከአብ ዘንድ መንፈስ ቅዱስን አጽናኙን ልኮልን ነው፣ ሌላ ነገር አይደለም። እናንተ አጠፋ ነው ያላችሁትን አምላክ እነሆ ዳዊት የመሰከረለትን የዳዊትን ነፍስ በሲኦል ሳይተው በቀኜ ትቆማለህ ብሎ ያስቀመጠውን፣ እንግዲህ ሚስጢሩ ብዙ ነው። የእናታችን የቅድስተ ቅዱሳን ድንግል ማርያምን ሥጋ ለብሶ እነሆ የሰው ልጆች የአዳምን ሥጋ ስግው ቃል በቀኝ ተቀምጦ ይፈርዳል ብሎ ስለሚል ከእግዚአብሔር ከሦስቱ አካላት አንዱ ይህንን ብሎ ነገራቸው፣ አብራራላቸው። አሁንም ዳዊት ጌታዬ ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንግዲህ ይህንን የሰቀላችሁትን ኢየሱስን እግዚአብሔርም ክርስቶስም እንደሆነ እወቁ። ይሄ የምታዩት ይህንን ነው እወቁ። ይህን ሲላቸው ልባቸው በተመስጦ ይሰሙ ስለነበረ የመንፈስ ቅዱስ ስጦታ አስቀድሞ ሁላችሁ እንደምታውቁት በቀራንዮ በዕለተ ዓርብ በሕማማቱ ሰሞን ሽብር ነበረ፣ መደናገጥ ነበረ። ሐዋርያት በእግረ መስቀሉ ስር እንኳን ለመገኘት ችግር ነበረ። አሁን ግን የሚያጽናናችሁ፣ የሚያበረታችሁን፣ ያንን ፍርሃት የሚያስወግድላችሁን አጽናኝ እስክልክላችሁ በአንድ ሆናችሁ ደጅ እየጠናችሁ ጠብቁ ተብለው ዛሬ ስላገኙት ማለት ነው። በአደባባይ በፊት ለፊት ሞትን ሳይፈሩ አይሁድን ዱላቸውን፣ ቆመጣቸውን፣ ጥፊያቸውን፣ እርግጫቸውን፣ ስድባቸውን ሳይፈሩ መንፈስ ቅዱስ ስጦታ የሰጣቸው በቁርጥ በአንድ ልብ ሆነው በቅዱስ ጴጥሮስ አለቃነት ይህንን በተሰበሰበው ሕዝብ ፊት በዕለተ ዓርብ ስቀለው ይሙት ብለው ባሉት በተናገሩት ፊት ነው። በጣም ብዙ ሺህ ሰው በተሰበሰበበት ነው ይህንን የመሰከሩት። በዚህ ጊዜ ልባቸው ደንገጥ ብሎ ልባቸው ተነካ። ሌሎችንም ሐዋርያት ወንድሞች ሆይ እንግዲህ ይህን የሰሙ ምን እናድርግ? እንግዲህ እናንተ ይህንን ካላችሁ እኛ ምን እናደርግ ብለው ጥያቄ ያቀረቡ። እንግዲህ እግዚአብሔር መንፈስ ቅዱስ ሲናገር፣ ሲያስተምር፣ ጥበብ ሲሰጥ፣ እውቀት ሲሰጥ ብዙ ንግግር አይደለም። እንደው ብናይ አንድ ቀን ሙሉ አልተናገረም ቅዱስ ጴጥሮስ። መንፈስ ቅዱስን ከተቀበለ በኋላ ለዛ ሁሉ ሕዝብ ይህንን ሲናገር ልባቸው የተነካባቸው ተነስተው ምን እናድርግ? አያችሁ፣ በኦርቶዶክስ ተዋሕዶ ሃይማኖታችን መጀመሪያ ትምህርት ሃይማኖትን ማወቅ መረዳት ያስፈልጋል። ቲዮሪውን በደንብ አውቆ መረዳት መገንዘብ ያስፈልጋል። ቤተ ክርስቲያን ከልጅነት ጀምሮ እስከ እውቀት እስካለንበት የምታስተምረን ምን እናድርግ የሚያሰኝ ስራ እንድንሰራ ጭምር ነው። ሰው ልቡ ሲነካ ወደ ምግባር ነው የሚሄደው። ያወቀውን ወደ ተግባር መለወጥ ነው የሚመጣው እና ምን እናድርግ ወገኖቻችን ሐዋርያት አሁን የምትሉን ምን እናድርግ ብለው ጠየቋቸው። ከዛ በኋላማ ምንድን ነው ያሉት? የመጀመሪያው ንስሐ ግቡ፣ ንስሐ ግቡ። ቅዱስ ጴጥሮስ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ 19 ላይ ያንን በማገናዘብ ነው። በኢየሱስ ክርስቶስ ስም ተጠመቁ እዚህ ጋር ያላቸው ለምንድን ነው? አይሁድ ቀጥታ ጠላት ስለነበሩ ለኢየሱስ ክርስቶስ አምላክ መሆኑን በማስገንዘብ በማስረዳት በማስረገጥ ነው ቅዱስ ጴጥሮስ ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ። እንግዲህ የመንፈስ ቅዱስ ስጦታ የሚለው ኃይለ ቃል የትምህርታችን ርዕስ ከዚህ ነው የሚገኘው። እነሆ በእውነቱ ብዙ ጊዜ በተግባር ንስሐ ግቡና ተጠመቁ ነው የተባሉት። እነዚህ ይህም ባላቸው ጊዜ ቅዱስ ጴጥሮስ ምንድን ነው ያሉት? እያንዳንዳቸው በኢየሱስ ክርስቶስ ስም እንዲጠመቁ መንፈስ ቅዱስን ስጦታ ትቀበላላችሁ፣ ለእናንተና ለልጆቻችሁም ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ተስፋው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ጊዜ 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በአንድ ሆነው በጸሎት ይተጉ ነበረ። እንግዲህ ውጤቱ ከነዛ ከተሰበሰቡት 3000 ሕዝብ በአንድነት ተጨመረ በምንልበት ጊዜ እኛ አባቶቻችን በመንፈስ ቅዱስ የተቃኙ ስለነበሩ ያመነ የተጠመቀ ይድናል ነው አይደል? ቅዱስ ማርቆስ ያለው ሰው ሳይጠመቅ እንዳይሞት ከ40 ሕፃን ልጅ ከ40 ቀን እንኳን ከመድረሱ በፊት ታሞ የሚሞት መሆኑን ካወቁ አባቶች እንዲጠመቅ ያደርጋሉ። በምስጢር አገናዝበውት የኛ መሰረታችን ታሪካችንን፣ የሃይማኖት ታሪካችንን፣ የክርስትና ታሪካችንን ብናየው እጅግ የከበረን ሰዎች ነው። በ40ና በ80 ቀናችን ነው የሚገርማችሁ መንፈስ ቅዱስ ነው የተቀበልነው። የመንፈስ ቅዱስ ስጦታ የተሰጠ። እነዚህ 3000 ህዝቦች በአንድ ጊዜ በአንድ ቃል በቅዱስ ጴጥሮስ በተናገረው ተለውጠው ወዲያውኑ ክርስቲያን የሆኑት። ወዲያው ክርስቲያን ሲሆኑ ደግሞ የዛ ጊዜ የክርስትና ሕይወት የሚገርማችሁ ነው። እንደው እንዳሁኑ ሁሉም ሰው በየራሱ ነው የሚኖረው፣ የራሱ ኑሮ አለው። ግን ከቤቱ ያለውን ሁሉንም ንብረቱን አምጥቶ አንድ ጋር ያደርግ ነበር። ማዕድ የሚቆርሱት በአንድ ነበር። እንግዲህ የተለያየ ሰው ጠባይ አለ። ደሞዙ ቢለካው የሚያመጣው ንብረት የተለያየ ነው፣ ሁሉም እንደምታዩት። ግን ሁሉም በመንፈስ ቅዱስ ስጦታ ልባቸው ተነክቶ በአንድነት ኖረው በአንድነት ያገለግሉ ነበር። እየሰፋ ሄደው ከዚህ ጀምሮ ነው እንግዲህ ክርስትና ከ50ኛው ቀን ነው የጀመረው። በአንድ ጊዜ 3000 ሰው ነው የተጨመረው። እና እስቲ ወደኛ ስንመለስ ንስሐ ሁሌ የሚፈጸም ምስጢር ነው። በሰባቱ ምስጢራተ ቤተ ክርስቲያን የሚፈጸም ምስጢር ነው። እስቲ እንደው በሞቴ ስንቶቻችን ንስሐ ገባን? እንደው ሁልጊዜ ንስሐ አባት ያዙ፣ ንስሐ ግቡ እያልን መኖር አለብን? እንደው ትምህርታችን መንፈስ ቅዱስ አድሮበት ልብን የሚለውጥ አይደለም። ይህ ሁሉ ቃል እግዚአብሔር ሲፈስ ምን ሆነን ነው የደነዘዝነው? ለምንድን ነው ንስሐ ማንገባው? እኛ እንደ ሰው ተሰባሪዎች አይደለንም? ያልገባ ነው ማለት ነው። ገብተን በቅዱስ ሥጋውና በክቡር ደሙ ተጠብቀን የመንፈስ ቅዱስ ስጦታችንን በልዩ ልዩ መልኩ እየፈጸምን ያለነውን አይደለም እያልኩ ያለሁት። ግን ምንድን ነው የነካን? ብዙዎቻችን በጣም ደንዝዘናል። እኔ የቤተ ክርስቲያን መቋቋም መተከል እንቅጩ ልንገራችሁ፣ ማህበራዊ ህይወታችንን እንዲያሰፋልን አይደለም። በዚህ ዓለም ያለውን የስጋ ፈቃዳችንን ማሟያ አይደለም ቤተ ክርስቲያን። እሱ በእርግጥ እግረ መንገዱን የሚመጣ ነው። እንኳን የምድሩን የሰማዩን እግዚአብሔር ይሰጠናል። ዋናው ዓላማ ግን ከኃጢአት ከበደል የምንርቅበት፣ ንስሐ ገብተን ይህንን የተሰጠንን ቅዱስ ሥጋና ክቡር ደሙ የምንጠብቅበት ነው። እና ወደ ትምህርታችን ስንገባ እንግዲህ መንፈስ ቅዱስን እውነት ከእግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ከምናመልከው በአንድነቱ በሦስትነቱ ከሚቀደሰው መንፈስ ቅዱስ ፍጹም አካል ያለው በርግብ አምሳል ማቴዎስ 3 ላይ ቁጥር 16፣ በእሳት አምሳል አሁን ስናገረውም የነበረው በነፋስና በእሳት አምሳል መንፈስ ቅዱስ ይነገራል። ነፋስን በምናይበት ጊዜ አዝርዕት የሚደርሱት ነፋስ ሲመታቸው ነው። ወደ ሀገር ቤት ስትሄዱ በተለይ ወደ ጥቅምት መስከረም አካባቢ አዝርዕት በነፋስ ሲበስሉ ነው የሚታየው። ፍሬ የሚያፈሩት የዛ ጊዜ ነው። እሳትም እንደዚሁ ነው። ሐዋርያትም በነጎድጓዳማው ድምፅ ነፋሳቱ በነበሩበት የመጀመሪያ ስራቸው ወደ ወንጌል አገልግሎት ከመግባታቸው በፊት ፍሬ እንዲያፈሩ የተሰጣቸው ነው። እሳትም እንዲሁ ነው። አንዲት ሻማ ብትበራ እዚህ ጋር ያቺ እየተቀነሰች ለብዙ ጧፍ ብናድላት ያቺ እሳት አትጎልም። የመንፈስ ቅዱስ ስጦታም እንዲህ ነው። ለእያንዳንዱ ቢሰጥ በእሳት አምሳል። ለምሳሌ በሕፃንነታችን ገና 40፣ ወንዶች 40 ቀን ስንሆን፣ ሴቶች በ80 ቀን ሜሮኑ ስንቀባ፣ መንፈስ ቅዱስ ሲያድርብን ስንጠመቅ እንደ ተዳፈነች እሳት፣ እንደ ትንሽ እሳት፣ ይሄ አገር ቤት ከቤት ቤት የሚዛወረው ክብሪት ምናምን የላችሁ ታውቃላችሁ አይደል? እሳት ሲዋዋሱ በተዳፈነ እሳት ኩበት ያደርጉና ያቺን ትንሿን ወስደው ነው የሚያድሏት። እንደዛ ማለት ነው። ያቺ የመንፈስ ቅዱስ ስጦታ በሕፃን በልጅነታችን የተሰጠንን ጸጋ ተቀብለን ነው የምንሄደው። እና እንግዲህ መንፈስ ቅዱስ አምላክ ነው ብለናል። በሁሉ የሚገኝ ነው። መዝሙር 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? በሰማይም ብሄድ በምድርም ብሄድ መንፈስ ቅዱስ እግዚአብሔር ሁሉ ቦታ ያለ መሆኑን ቅዱስ ዳዊት ተናግሮታል። መንፈስ ቅዱስ እንግዲህ ሌላው ስሙ አጽናኝ ነው። አጽናኝ እልክላችኋለሁ ብሏል። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ፣ የሐዋርያት ሥራ ምዕራፍ 14 ቁጥር 14 ላይ እንደምናየው እንግዲህ የመንፈስ ቅዱስ ስጦታ ምንድን ነው? መንፈስ ቅዱስ እንደምናየው ለሐዋርያትም ልዩ ልዩ ጸጋ፣ ጸጋ ማለት ስጦታ ማለት ነው። ከእግዚአብሔር የሚሰጥ ስጦታ ማለት ነው። ጸጋ እንዲሰጥ የሚያደርግ ነው። መንፈስ ቅዱስ ልዩ ልዩ ጸጋ ስጦታ ነው የሚሰጠው። የቤተ ክርስቲያን ልደት፣ ቤተ ክርስቲያን ዛሬ በዚህ ዘመን የምትመራው በመንፈስ ቅዱስ ነው። እና የመንፈስ ቅዱስ ስጦታ አንዱ ለሰው ልጆች ሐሳብን፣ እውቀትን፣ ጥበብን ይገልጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ የምናየው ማለት ነው። በሮሜ መልእክት ምዕራፍ 8 ቁጥር 16 ላይ መንፈስ ቅዱስ ፈቃድ የሚሰጠው እሱ ነው። አንድ ነገር ስንጀምር እስከ ፍጻሜ የሚያጸና እሱ ነው። መንፈስ ቅዱስ ያጸናል። የመንፈስ ቅዱስ ስጦታ ሌላው ሰውን ተስፋ እንዳይቆርጥ፣ ጽናት እንዲኖረው፣ በጀመረው በተለይ በሃይማኖት በምግባር እንዲጸና፣ በመከራም በችግርም እንዳይፈተን፣ ቢወድቅ እንኳን በኃጢአት ቢወድቅ እንኳን እንዲጸጸት የሚያደርገው መንፈስ ቅዱስ ነው። መንፈስ ቅዱስ ያደረበት ሰው እግዚአብሔርን መንፈስ ቅዱስን እስካልሰደበ ድረስ፣ በማቴዎስ ወንጌል እናየዋለን ምዕራፍ 12 ቁጥር 30 ላይ መንፈስ ቅዱስን ስንሰድብ ብቻ ነው ኃጢአታችን የማይሰረይልን። ከዛ ውጭ ግን መከራ ፈተና ውስጥ ብንገባ እንኳን መንፈስ ቅዱስ ይጠብቀናል። ሕሊናችን አንዳንዴ ቶሎ ኃጢአት በደል ከሰራን በኋላ ወዲያው እንድንጸጸት የሚያደርገን መንፈስ ቅዱስ ነው እና የመንፈስ ቅዱስ ስጦታ እንድንጸጸት ያደርገናል። መንፈስ ቅዱስ ሌላው ኃጢአት በደል ስንሰራ እንድንወቅስ ራሳችንን ያደርገናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ አንድ ሰው በየትኛውም ይሁን መልካም ከእግዚአብሔር የተቀደሰ ነገር ጥልቅ ምስጢርን ለመመርመር መንፈስ ቅዱስ ሲያድርበት ብቻ ነው።
የቀደሙ አባቶቻችንን ብናያቸው ቅዱሳን የተባሉትን ከሀገራችን ጀምሮ በስውር ያሉት፣ እንግዲህ ክርስትና እንደምታውቁት ወጣንያን አሉ፣ ማዕከላውያን አሉ፣ ፍጹማን አሉ። ከዛ በላይ ከእግዚአብሔር ቃል ኪዳን ተቀብለው ቅዱሳን የተሰኙ፣ ታቦት የተቀረጸላቸው፣ በስማቸው ዛሬ ሕሙማን የሚፈወሱ፣ ጸበል የፈለቀላቸው፣ እነዚህ ሁሉ ብናያቸው በመንፈስ ቅዱስ ተመራምረው መንፈስ ቅዱስ በገለጸላቸው ነው ቅዱሳን የተሰኙት። እና ሌላው መንፈስ ቅዱስ ኃይልን ብርታትን ይሰጣል። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ። እንግዲህ ከሁሉ በላይ ደግሞ እናታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ የምንላት ቅድስት ድንግል ማርያም እንግዲህ አካላዊ ቃልን ኢየሱስ ክርስቶስን በማኅፀኗ ባደረበት ጊዜ ቅዱስ ገብርኤል በተናገረው ቃሉ በግብረ መንፈስ ቅዱስ ነው፣ በመንፈስ ቅዱስ ስራ ነው አካላዊ ቃልን ስግው ቃልን ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሰው የሆነው። እና የእሱ ስራ ብዙ ነው። እንግዲህ ከዛ በፊትም ብናየው የመንፈስ ቅዱስ ጸጋና ስጦታው ብዙ ነው። እግዚአብሔር ዓለምን በፈጠረበት ጊዜ ዘፍጥረት 1 ቁጥር 2 ላይ እንኳን መንፈስ ቅዱስ ዓለምን ሲፈጠር እንደው ዓለምን ያደራጃት እሱ ነው። መንፈስ በውሃ ላይ ሰፎ ነበረ ይላል አይደለም? ሰማያትን ውበትን የሰጣቸው ቅዱስ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 1 13 ላይ፣ እንደገናም ደግሞ ቅዱስ ዳዊት በመዝሙር 104 ቁጥር 30 ላይ ምድርን ሁሉ የሚያድሳት እሱ ነው። በመዝሙር 104 ቁጥር 30 ላይ ምን ይላል? መንፈስህን ትልካለህ፣ የፈጠርከውንም የምድርንም ፊት ታድሳለህ። ምድርም በመንፈስ ቅዱስ ትታደሳለች፣ ቅዱስ ዳዊት ነቢዩ እንደነገረን። ስለዚህ የመንፈስ ቅዱስ ስጦታ ለቀደሙት አባቶቻችን ለምሳሌ ለነቢዩ ለሙሴ ትንቢትን የገለጸ መንፈስ ቅዱስ ነው። ዘኍልቍ ምዕራፍ 11 ቁጥር 26 ላይ። ለጌዴዎን የመሪነትን ችሎታ የማስተዳደርን ችሎታ የገለጸ መንፈስ ቅዱስ ነው። እንደዚሁ መጽሐፈ መሳፍንት ላይ ምዕራፍ 14 ቁጥር 6 ላይ ሶምሶን የተባለ ትልቅ ማንም ያልቻለው ኃይልን የሰጠ መንፈስ ቅዱስ ነው። እነዚህ ሁሉ መጽሐፍ ቅዱሳዊ ምሳሌዎቻችን ናቸው። የመንፈስ ቅዱስ ስጦታዎች ብዙ ናቸው። ሌላው በምዕመናን ልብ መንፈስ ቅዱስ ሰውን ይቀይራል፣ ልብን ይለውጣል። አይደለም? በመዝሙር 151 ቁጥር 30 ላይ ምንድን ነው የሚለው ቅዱስ ዳዊት? እንደው ከጸሎቱ ሁሉ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። አዎ፣ ክርስቲያኖች በእውነት የመንፈስ ቅዱስን ስጦታ ያየ የተገነዘበ ሰው የቅዱስ ዳዊትን መዝሙር ብቻ ጸሎት አድርጎ ቢጸልይ እንደ ቀደሙት አባቶቻችን ሰማያዊ ይሆናል ማለት ነው። ትልልቆቹ አባቶቻችን ለእኛ በረከት አድርጎ እግዚአብሔር የሰጠን ዳዊትን የነቢዩ የዳዊትን መዝሙር ሲደግሙት ከውስጥ እያገናዘቡ ከወጣኒነት ከማዕከላዊነት ወደ ፍጹም ደረጃ የደረሱበት ነው። እንግዲህ በእውነት የመንፈስ ቅዱስ ስጦታ የመንፈስ ቅዱስ ልዩ ልዩ ነው። በተለይ በሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ ከድካማችን ይደግፈናል። እንግዲያስ ተስፋችን ካላወቅን ጸሎታችን ምንድን ነው? ነገር ግን ራሱ መንፈስ ቅዱስ ስለ መከራችንና ስለ ችግራችንን ይፈርድልናል። በኤፌሶን መልእክቱም ቅዱስ ጳውሎስ ምዕራፍ 6 ቁጥር 18 ላይ በጸሎትና በምልጃ ሁሉ ዘወትር በመንፈስ ጸልዩ። ምንድን ነው? የሰው ልጅ እኛ ስጋ ለባሾች ደካሞች ነን። ስጋና ነፍስ ስላሉ፣ ሁለቱ ጦርነት ላይ ስላሉ፣ በመንፈስ ቅዱስ መሪነት የስጋችንን ፈቃድ ካላሸነፍነው ጸሎት እንኳን ጸልየን ከእግዚአብሔር ምሕረት ለማግኘት እንደሚቸግረን ነው የሚገልጸው ይሄ። ስለዚህ መንፈስ ቅዱስን በእውነቱ በልጅነታችን ላይ ያደረውን ጎልማሳ ስንሆን፣ በአካል ስንበስል፣ ወጣት ስንሆን፣ ከፍ እያለን ስንሄድ መልካም በጎ ስነ ምግባር እንድንሰራ የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስን ስጦታ በእውነቱ በጥንቃቄ መያዝ ይኖርብናል። እንደገና ቅዱስ ጳውሎስ ከተናገራቸው የመንፈስ ቅዱስ ስጦታዎች አንደኛ ቆሮንቶስ ምዕራፍ 8 ቁጥር 12 ላይ፣ አንደኛ ቆሮንቶስ ምዕራፍ 12፣ ይቅርታ፣ ቁጥር 7 እስከ 11 ላይ፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም በልሳኖች መናገር መተርጎም ይሰጠዋል። ይህን ሁሉ ግን አንዱ መንፈስ እንደሚገባው ለእያንዳንዱ ለብቻው እየተከፈለ ይሰጠዋል። እንግዲህ ከመንፈስ ቅዱስ ስጦታ ውጪ አይደለም። እዚህ ጋር ልሳኖች መናገር ያልነው ቅድም የተለየ ትርጉም አይደለም። አሁን በልዩ ልዩ ቋንቋ አንዳንድ ሰው ጸጋ ስጦታ የተለየ ነው። ጥበብን ሚስጢርን ይገልጻል። እንደነ ዮሐንስ አፈወርቅ ያሉ አባቶቻችን የመንፈስ ቅዱስን ስጦታ ተቀብለው የዓለምን ፍልስፍና ባዶ አድርገው ብዙ መጽሐፍት ደርሰው ከመናፍቃን ተከራክረው አሸንፈው ዓለምን በእውነቱ በመንፈስ ቅዱስ ስጦታቸው ነው። ብዙዎቹ ለምሳሌ የእግዚአብሔር ጸጋ ስጦታ ለእያንዳንዳችን የተሰጠው ልዩ ልዩ ነው እንጂ አንዱ ሰው ከአንዱ አንሶ አይደለም፣ አንዱ ከአንዱ በልጦ አይደለም። ለእያንዳንዱ የተሰጠው ጸጋ ስጦታ ልዩ ልዩ ነው። ሁሉም ግን አክብሮ ያንን የመንፈስ ቅዱስ ስጦታ መያዝ መጠበቅ ይኖርበታል። ብዙ ጊዜ ይህንን ልንረዳ ያስፈልጋል ክርስቲያኖች። ከዚያም በመጨረሻው የመንፈስ ቅዱስ ስጦታ ያለው ሰው የሚታወቀው ምንድን ነው? በሕይወቱ የመንፈስ ፍሬዎችን ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ የገለጸውን የመንፈስ ፍሬዎቹ ይታዩበታል። አሁን ይሄ ነው የጎደለን እኛ በእውነቱ። በእርግጥ ጠላታችን ዲያብሎስ እስከ ሦስተኛው ሰማይ ድረስ ሁሉ የመፈተን አቅም አለው። ረቂቅ ነው። ለመጣል የሰው ልጅ ከእግዚአብሔር ለመለየት የማያደርገው ጦርነት የለም። የመንፈስ ፍሬዎች የተባሉትን ግን በዚህ ዘመን ባለነው ክርስቲያኖች ላይ ልንይዘው ሊኖረን ይገባል። መማራችን፣ መስማታችን፣ ቤተ ክርስቲያን መመላለሳችን፣ አያችሁ፣ ለምሳሌ ጸሎት በግል አለ የምንጸልየው፣ በቤተሰብ አለ፣ በትዳር ሕይወት ውስጥ ያለን ሰዎች፣ እንደገና በማህበር ደግሞ እንደዚህ በቤተ ክርስቲያን ተሰብስበን የምንጸልየው አለ። የማህበር ጸሎት ትልቅ ኃይል አለው። ክርስቲያኖች የግልም ቢሆን ዛሬ በዚህ ዘመን ትንቢቱ የሚፈጸምበት ዘመን ምንድን ነው? ትንቢቱ በዚህ ዘመን የሚፈጸመው ሰይጣን በትክክል የሰለጠነበት፣ ርኩሳን መናፍስት፣ ኃይል፣ አጋንንት የሰው ልጆች በእያንዳንዱ ተከታትለው ለምርኮ የሚያዘጋጁ። ሰው ጸሎት ሳይጸልይ እንዴት ይወጣል? ሰው መጀመሪያ እግዚአብሔር የሰጠውን ስጦታና ያደረገለትን ማመስገን አለበት። ሁሌ እኮ ስጠኝ፣ ይህን አድርግልኝ አይደለም ጥያቄያችንም ጸሎታችንም መሆን ያለበት።
አምላክ ሆይ ቆም ብለን እስቲ በሕይወታችን ያደረገልንን እናስበው። ውስጥ ወጥተን መግባታችን እንኳን ሌላው እንደ ሰው ሰውኛ ሲታሰብ አሁን ይህ ሀገር አሜሪካ ብዙዎቻችን እትብታችን የተቀበረበት አይደለም ማለት መተን ነው እዚህ። ይህም ቢሆን የእግዚአብሔር ሀገር ስለሆነ ግን ሀገራችን ነው። ግን በዚህ ሀገርም አክብሮን እግዚአብሔር ያደረገልንን ማመስገን ይኖርብናል። የማያመሰግን ክርስቲያን ከጸሎቱ በእውነት አድርግልኝ፣ ይህን ፈጽምልኝ፣ ይህንን ይሁን ብሎ ብቻ የሚራገም ከሆነ እንደ እርግማን ነው የሚቆጠረው። ስለዚህ በተለይ በማህበር በምንልበት ጊዜ ደግሞ ቤተሰብ አሁን ትዳር በዚህ ዘመን ያልተፈተነ ትዳር አለ? ቶሎ ብሎ ቤተሰብን ለመምታት የማይደረግ ሩጫ የለም። የረቂቅ መንፈስ ውጊያ በትንሹ በትልቁ ባልና ሚስትን ያጋጫል፣ ልጆችን ያጋጫል። ከቤታችን እያለን ቴክኖሎጂውን መርቀቁ ልጆቻችን በአካል ማደጋቸው አለ። እኛ እንደ ወላጅ እነሱ እንደ ልጆች የሚያድጉበት ስርዓት እየተለወጠ ነው። ከእጃችን እያመለጡ እየሄዱ ነው። ስለዚህ ክርስቲያን በጸሎት በማህበር አብረው መጸለይ ይኖርበታል። አብሮ ሲጸልይ ያ ልጅም ያቺ ልጅም እግዚአብሔር ይጠብቃታል በዛ ጸሎት፣ እሷም ያንን ፈለግ እንድትከተል ያደርጋታል። እና ለዚህ መጸለይ ያስፈልጋል። ራሱ ጸሎት ለመጸለይ ራሱ መጸለይ ያስፈልጋል ክርስቲያኖች። እና የቤተሰብን ጸሎት ለብቻ እንዳትተዉት ያስፈልጋል። ቢቻል እንግዲህ በስራ በተለያየ ምክንያት ያለን አንዱ ቤተሰብ ባለበት ሆኖ ጸሎት ካደረሰ የእኛም እንዲቆጠርልን ያስፈልጋል። እግዚአብሔርን በአንድ ቃል እኮ ማሰብ ይቻላል። ሌላው ትልቁ ነገር እግዚአብሔር በማህበር አሁን በአንድ ቤተ ክርስቲያን ከአንድ ዓመት በፊት ታስታውሳላችሁ ለሶስት ለአራት ተገነጣጥለን ነበር አይደል? ስደተኛ ገለልተኛ ምናምን ተብሎ አሁን ዛሬ ትላንት ቅዱስ ሚካኤል ላይ ካህናት ከተለያየ አድባራት አሁን እዛ አጠገብ ሆነው ሚካኤል ቀን የማይመጡ ካህናት ነበሩ። እንደው ምነው እኛንን እግዚአብሔር እንደው የተቆጣን በዚህ በሚካኤል ቀን እንዴት ቤቴ አድራለሁ ተኛለሁ የሚሉ ካህናት እነሱ ተሰባስበው ምስጋናን በአንድነት ሲያቀርቡ ነበረ። ምስጋናችን ግን ከልብ ሊሆነው ይገባል። ያን ሁሉ አቋርጠን አሁን ለምሳሌ እንቅልፋችንን ትተን ነዳጃችንን አውጥተን ጊዜያችንን አቃጥለን ቤተ ክርስቲያን ከመጣን በኋላ ደግሞ እንዳግባቡ በአንድነት በፍቅር በሰላም ተከባብረን ድምፃችን እንዲሰማ መጸለይ ይኖርብናል አይደለ? ብዙ ጊዜ ይሄ የመንፈስ ፍሬዎች የተባሉት እነዚህ መንፈስ ቅዱስ ያደረብን ሰዎች እነዚህ ሊደረጉልን ተጋድሎ ማድረግ አለብን። ምን ይላል? የእግዚአብሔር መንግስት የመንፈስ ፍሬ እነዚህ ናቸው። አንድ ሰው ፍቅር አለው፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እነዚህ ናቸው። እንደው እያንዳንዱን እንያቸው። እኔ አደራችሁን መኝታችሁ ጋር አድርጋችሁ እስኪ እነዚህ ነገር ጻፏቸውና ራሳችሁን መዝኑበት። እኔ እውነት የሰላም ሰው ነኝ? እኔ በእውነት ቅንነትና የዋህነት አለው እኔ ጋር? እኔ እታገሳለሁ? ትዕግስት አለኝ? እኔ በእውነት ራሴን እገዛለሁ? ሌላው ወንድሜ ሌላውን ሰው አላስቀይምም? በእኔ ውስጥ እውነት ፍጹም ሰላም አለ? ደስታስ አለ? እኔ ቸር ነኝ? እንደው ከተሰጠኝ ከ10 አንድ እንኳን እግዚአብሔር ነው ስጥ የተባለውን እሰጣለሁ። ልብሶቼ ቁምሳጥኑን አላጨናነቁም። ለድሃ ለነዳያን እሰጣለሁ። የታመመ ሰው ጠይቃለሁ። እነዚህ ማሰብ ይኖርብናል። ምንም ዓለም ቢታገለን ማለት ነው እነዚህን ለማድረግ መጣር ይኖርብናል። እነዚህን የሚያደርግ ሕግ አይከለክለውም። እንግዲህ የመንፈስ ፍሬ ያልሆኑ ደግሞ ወይም የስጋ ወይም የዓለሙ ፍሬዎች የሆኑት ምን እንደሆነ እነዚህንም በግራ በኩል ደግሞ አስቀምጠን እንጻፋቸው። ምንድን ናቸው እነዚህ የስጋ ስራ የተገለጠ የተባሉ? ዝሙት አያስደንግጠን። ምክንያቱም ሲነገር ራሳችንን እንመዝንበት። ዓይናችን ይመኛል፣ ይጎመዣል፣ ሌላው ከራሳችን ሚስት ከራሳችን ባል ውጭ ይሄዳል። መመርመር ያስፈልጋል። ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት። እኔ አንዳንድ ጊዜ መጨረሻ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ እነዚህ ሁሉ ማሰብ አለብን። አሁን አንዳንዱ መጽሐፍ ቅዱስ አሁን በቅርቡ የመጣው ዘፈን የሚለውን ዘፈን የሚወድ ሰው አውጥቶታል መሰለኝ፣ እየወጣ ነው። ስካርም የሚለው እንደዚሁ ብዙ ሰው እየጠጣ እየሰከረ ስላለ ከስካሩ እንትን እንዳይል ወደዛ የሚሄድ የሚያደርገው ስለሆነ አንዳንዱ እየቀነጫጨቡ እያወጡ ነው። እና እነዚህን እንመዝናቸው። እንግዲህ ለምሳሌ ከተዘረዘሩት ውስጥ በቁጥራቸው እንደው 60%ቱን አደርግ እንደሆነ ወደ 50፣ ወደ 40፣ ወደ 10 እያልን ወደ ዜሮ ማምጣት ይኖርብናል። ወደዛ መሄድ አለብን። እንግዲህ ክርስትና ማለት ይሄ ነው። የቤተ ክርስቲያን መርከብነቷ ይሄ ነው። መንፈስ ቅዱስ የቃኛት ቤተ ክርስቲያን ውስጥ የሚኖር፣ በመንፈስ ቅዱስ ስጦታ የሚመላለስ ሰው ይህንን ነው። መጨረሻ ላይ ይላል፣ በመንፈስ ብንኖር፣ መንፈስ ቅዱስን ብንይዝ፣ በመንፈስ ደግሞ እንመላለስ፣ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል ቅዱስ ጳውሎስ። ያልተናገረው የለም። ብርሃናተ ዓለም የተባለው ለዛ ነው። በጣም እንደው ቅዱስ ጳውሎስን ስናስብ ማለት ነው፣ እድል ገጥሞኝ ሮም እሱ አንገቱ የተቆረጠበት የታሰረበት ቦታቸው ሶስት ቦታ ነው አንገቱ የወደቀችውና ሶስቱም ቦታ ላይ ጸበል ፈልቋል። እና ቅዱስ ጳውሎስ በእውነት ያልተናገረው፣ ያልገለጸልን፣ ያልመከረን ነገር የለም። እርግጥ ነው ዓለም የተጋድሎ መድረክ ናት። ማንም ሰው ፍጹም የለም። መንፈስ ቅዱስ ካደረበት አንድ ሰው ተጸጽቶ ያ መጸጸቱ ደግሞ ለንስሐ አብቅቶት ወደ ስጋው ደግሞ እንዲመራው ያስፈልጋል። እኔ ለዚህ ሽማግሌ በእውነት ከሌላ አንጠብቅ። ሽማግሌ ራሳችንን ከራሳችን ጋር መጀመሪያ እኛው እናስታርቀው፣ ከዛ ከወንድማችን ከእህታችን ጋር። በእውነቱ እጅግ በጣም አጭር ዘመን ነው ያለችው በእድሜያችን። በምንኖርባት ዘመን ላይ ግን መልካም የሆነ መንፈስ ቅዱስ ያደረብን ከሆነ አባቶቻችን ለዚህ ትውልድ አስተላልፈው ለእኛ የሄዱትን እኛ ደግሞ ለልጆቻችን የምናስተላልፈውን በጎ ተግባር በሕሊናቸው በትውልዱ የሚተርፈውን ልናደርግ ይገባል። በእውነት ይሄ በአንድ ቤተ ክርስቲያን፣ በብዙ አብያተ ክርስቲያናት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በውጭ ባለነው የመንፈስ ቅዱስ ስጦታ ያገኘን ከሊቃነ ጳጳሳቱ ከላይ ጀምሮ እስከ ታች በአንድ ልብ ሆነን ብንሰራ፣ በተለይ ውጭው ዓለም ላይ ያለ ነው። ዛሬ እኛ ኢትዮጵያውያን አበሻውን ብቻ ነው እንዴ ማስተማር ያለብን? እሱ ብቻ ነው በረከት ማግኘት ያለብን? ብዙ African Americans የሉ? ብዙ ነጮች የሉ? አሁን እኮ ኢአማንያኑ መንፈስ ቅዱስ ያላደረበት እየበዛ፣ ሰይጣናዊው ኃይል እየበረታ፣ ነውር፣ ኃጢአት፣ በደል በአደባባይ እየቆመ፣ መንፈስ ቅዱስን የያዙ የቃኙ ደግሞ እየተሸማቀቁ ዓለም እያሳደደቻቸው ባለበት ዘመን ላይ ያለ ነው። ለሀገራችንም ጭምር መጸለይ ይኖርብናል። ያ መንፈስ ቅዱስ ቅድስት ሀገር ያሰኛት፣ ቅዱሳን የጎበኟት እናቱ ቅድስተ ቅዱሳን ድንግል ማርያም ከልጇ ጋር በአስራት በኩራትነት ተሰጥቷት አገራችንን የቃኟት የባረኳት እና በዛ ልጆች ከሆንን ይህንን የመንፈስ ቅዱስ ስጦታችንን አደራ እንዳናስነጥቅ ያስፈልጋል። በዋዛም በፈዛዛም እንዳይሆን በሁሉ እግዚአብሔርን እያመሰገንን እንግዲህ የክብሩ ወራሾች እንድንሆን ቅዱስ ፈቃዱ ይሆነልን።